Check one.
So, my question is, why was Muhammad fearful when Angel Gabriel appeared to him in the cave?
ሙሐመድ ለምን በዋሻ ውስጥ ሊቀ መላእኩ ገብርኤል ሲገለጥለት ፈራ?
Sorry, can you repeat your question, sister? What? Why did Prophet Muhammad?
ይቅርታ፣ ጥያቄሽን ልትደግሚልኝ ትችያለሽ? ለምን ነቢዩ ሙሐመድ ምንድን ያልሽኝ?
Why was he fearful when Angel Gabriel appeared to him in the cave?
ለምን ሊቀ መላእኩ በዋሻ ውስጥ ሲገለጥለት ፈራ?
Cave.
If I heard your question correctly, why did Prophet Muhammad fear when he saw Archangel Gabriel?
Yes. Yes.
Very good question.
ጥያቄሽን በትክክል ከሰማሁት ለምን ነቢዩ ሙሐመድ ፈራ ነው? አዎን፣ ሊቀ መልአኩ ጅብሪልን ሲያይ። አዎን፣ በጣም ጥሩ ጥያቄ ነው። እህቴ በጣም ጥሩ ጥያቄ ጠይቃለች። ሊቀ መልአኩ ገብርኤል ለመጀመሪያ ጊዜ የመጀመሪያው ራእይ ሲገለጥለት ለምን ነበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፈራው?
Why was he afraid? Because he didn't expect it. He never expected that some angel will come.
ምክንያቱም ስላልጠበቀው ነው። የሆነ መልአክ እንደሚመጣ አልጠበቀውም ነበረ። ታሪካዊ መጽሐፎችንና የነቢዩን ሐዲሶች ካነበብሽ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለፈጣሪው እየጸለየና በማሰላሰል ላይ ሳለ ሊቀ መልአኩ ገብርኤል መጥቶ ኢቅራ አለው።
Him, "Iqra, read." So he was shocked. Who's this person asking him to read?
አንብብ አለው። ደንግጦ ነበረ። እንዳነብ የሚጠይቀኝ ይህ ሰው ማን ነው በማለት። በድጋሚ መልአኩ ኢቅራ አለው። ማ አነ ቢቃሪእ፣ እኔ ማንበብ የምችል አይደለሁም በማለት መለሱ።
The Prophet replies, "Ma ana biqari, I'm not learned."
But in the Bible, when people had encounters with angel, the angel reassured them not to fear.
ግን በመጽሐፍ ቅዱስ ላይ ሰዎች መልአኮች ሲያጋጥሟቸው መልአኮቹ እንዳይፈሩ ያረጋግጡላቸዋል። ምክንያቱም አምላክ ስለሆነ የላካቸው። ታዲያ ለምን እርሱስ እንዳይፈራ ማረጋገጫ አልተሰጠውም? በጣም ጥሩ ጥያቄ ጠይቀሻል። ይልቁንም ወደ ቤቱ ሄዶ በጣም ስለፈራ ሚስቱ እንድትደርብለት ነበር የጠየቀው። ግን በመጽሐፍ ቅዱስ ላይ ሰዎች መልአክ ሲገጥማቸው መልአኮቹ እንዳይፈሩ ያጽናኗቸዋል። ለምሳሌ በሁለተኛ ጢሞቴዎስ አንቀጽ 7ን ብታይ
The angels reassured them not to fear because in 2 Timothy verse 7 it says, God did not give us a spirit of fear but of power, love, and a sound mind.
እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠምና ይላል። ታዲያ ለምን አምላክ በልባችን ውስጥ ፍርሃት እንዲያድር ይፈቅዳል? ይህ ስሜት የሚሰጥ አይደለም። ከአምላክ ከሆነ መልአኩ የመጣው።
Very good. Sister asked a very good question. She's saying that in the Bible there are many instances where when angel appears to prophets or to other human beings, they tell them, I'm
በጣም ጥሩ በጣም ጥሩ። እህቴ በጣም ጥሩ ጥያቄ ጠይቃለች። ያለችውም በመጽሐፍ ቅዱስ ውስጥ መልአኮች ለነቢያቶች ወይም ለሌሎች ሰዎች ሲገለጡ እኔ መልአክ ነኝ አትፍሩ እንደሚሉ የሚያሳዩ በርካታ ምሳሌዎች አሉ ነው። ትክክል ነኝ? አዎን። እርሱም በቁርአንም ላይ ተጠቅሷል። መልአክ ለኢብራሂም ዓለይሂ ሰላም ሲገለጥላቸው እንደዚሁም ለሌሎች ነቢያቶች ሲገለጡ መልአኮቹ አትፍሩ ማለታቸው በቁርአን ላይ ተጠቅሷል። እዚህ ጋር ግን ሊቀ መልአኩ ጅብሪል ለነቢዩ እንደዚህ አላላቸውም፣ አትፍሩ አላላቸውም። ልጨርስልሽ። ይህ ትንቢት ሊቀ መልአኩ ገብርኤል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢቅራ ብሎ ሲላቸው ነቢዩ ፈሩ። ለምን እንደፈሩ ታውቂያለሽ? የተማሩ ስላልነበሩ፣ ማንበብ ስለማይችሉ ነው የፈሩት። ልጨርስልሽና ከዛ አንቺ መቀጠል ትችያለሽ። ሊቀ መልአኩ ገብርኤል አንብብ ሲላቸው እርሳቸውም ማና ቢቃሪ፣ ማንበብ አልችልም በማለት መለሱለት። ለምን? ይህ በመጽሐፍ ቅዱስ ላይ ያለውን ትንቢት የሚያሟላ በመሆኑ ነው።
Why? This is the fulfillment of the prophecy in the Bible. If you read the Bible in the book of Isaiah, chapter number 29, verse number 12, it will be said to him who's unlearned. This is a prophecy.
መጽሐፍ ቅዱስን ካነበብሽ በትንቢተ ኢሳይያስ በምዕራፍ 29 በአንቀጽ 12 ላይ ደግሞም መጽሐፉን ማንበብን ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። ይህ ስለ መጨረሻውና ስለ መደምደሚያው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በብሉይ ኪዳን ላይ የተነገረ ትንቢት ነው። በትንቢተ ኢሳይያስ በምዕራፍ ቁጥር 29 በአንቀጽ 12 ላይ ደግሞም መጽሐፉን ማንበብን ለማያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱም ማንበብ አላውቅም ይላቸዋል። ይህ እንግዲህ ቀደም ብሎ በወረደው የብሉይ ኪዳን መጽሐፍ ላይ የተጠቀሰው ትንቢት ፍጻሜ ነው። በቁርአንና በቁርአን ትርጓሜዎች ውስጥ እንኳ የመጀመሪያው ራእይ ሲወርድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈርተው እንደነበረ ተጠቅሷል። ይህ ራእይ ከመውረዱ በፊት ግን የፈጣሪ መልእክተኛ አልነበሩም። ይህ በ40 ዓመት ዕድሜያቸው ላይ እያሉ የተቀበሉት የመጀመሪያው ራእይ ነው። ከዚህ ራእይ በፊት በጣም ጻድቅ ሰው ቢሆኑም ግን ነቢይነቱ አልተቸራቸውም ነበረ። ስለሆነም ለመጀመሪያ ጊዜ ከመልአኩ ጋር በተገናኙ ቅጽበት ፈርተው ነበረ። ልክ ማንኛውም ጤናማ የሆነ ሰው እንደሚያደርገው። መልአክ አንቺ ጋር ወይም እኔም ጋር ቢመጣ እንፈራለን እኮ። በዛ ጊዜ እርሳቸው ልክ እንደ ማንኛውም normal ሰው ነበሩ። ለመጀመሪያ ጊዜ ሲመጣና መልአኩ እንዲያነቡ ሲጠይቃቸው እንዳነብ እየጠየቀኝ ነው፣ እኔ ደግሞ ማንበብ አልችልም ብለው ያስባሉ። ከዛም ما أنا بقارئ፣ ማንበብ አልችልም ብለው መለሱለት። እንደገና ደገመና አንብብ ወይም ኢቅራ አላቸው። አንብብ አላቸው። ما أنا بقارئ አሉት። ለሶስተኛ ጊዜ እንዲያነቡ ሲጠይቃቸው
So again he repeats, read, Iqra, read, Ma ana biqari. The third time when he says read, Iqra has got three meanings. One is read,
ኢቅራ ሶስት ትርጉሞች ያሉት፣ አንደኛው አንብብ የሚል ነው። ሁለተኛው ደግሞ ደግመህ በል የሚል ሲሆን ሶስተኛው ትርጉሙ አውጅ የሚል ነው። ከዛ አሃ ደግመህ በል ብሎ እየጠየቀኝ ነው ማለቱን ተገነዘቡ። የሚባልን ነገር ደግሞ ለማለት መማር ወይም ማንበብ መቻል አያስፈልግም። ትክክል ነኝ?
So for repeating, you don't have to be learned, correct? Repeating, you don't have to be learned. Then he says, Ikra bismi rabbika alladhi khalaq, khalaqal insana min alaq. Read, recite, proclaim in the name of thy Lord who created.
የተባለን ነገር ደግሞ ለማለት ማንበብ መቻል አያስፈልግም። ከዛም ኢቅራ ቢስሚ ረቢከ ለዚ ኸለቅ ኸለቀል ኢንሳነ ሚን አለቅ፣ አንብብ፣ ደግመህ በል፣ አውጅ በዚያ ሁሉን በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታ ስም። ከዛ እርሱ ሙሉ አንቀጹን ሲነግራቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊቀ መልአኩ ገብርኤል የሚፈልገው እንዲያነቡለት ሳይሆን እርሱ ያለውን እንዲደግሙለት መሆኑ ገባቸው። ከዛም ደግመው አሉለት።
That he should read, but he should repeat. And he repeats it. Ikra bismi rabbika alladhi khalaq, khalaqal insana min alaq. And
ኢቅራ ቢስሚ ረቢከ ለዚ ኸለቅ ኸለቀል ኢንሳነ ሚን ኸለቅ። ከዛ የመጀመሪያው የቁርአን አምስት አንቀጾች ተገለጡ። ከዛም ወደ ቤት ሲመለሱ ሰው እንደመሆናቸው እየተንቀጠቀጡ ነበረ። ከዛም ሚስታቸው ኸዲጃ አላህ ይደሰትባት አከናነበቻቸውና አትጨነቅ አለቻቸው። አንተ የፈጣሪ ሰው ነህ፣ ምንም አይነት ጉዳት አይነካህም አለቻቸው። ስለዚህ እርሳቸውም ሰው ናቸው። ችግሩ ምንድን ነው? ሰው መልአክ ካየ ቢፈራ ምንድን ነው ችግሩ? ነገር ግን መልአኩ እየደጋገመ ከመጣና ከፈራ ልትቃወሚ ትችያለሽ። ለመጀመሪያ ጊዜ ከሆነ normal ነው። የሰው ልጅ ናቸው። ለእኔ የሰው ልጅ ናቸው፣ አምላክ አይደሉም። ቢፈሩ normal ነው። ብዙዎቹ መልእክተኞች መላእክት ባዩ ጊዜ ፈርተዋል። ሊቀ መልአኩ ገብርኤል እየደጋገመ ከመጣ በኋላ ግን አልፈሩም። ታዲያ ችግሩ ምኑ ላይ ነው?
Like Mary and Zachariah, the encounter with Mary and Zachariah, the encounter with Angel Gabriel, it was different with the encounter with Mohammed.
Sorry?
Like after Mary and Zachariah had an
ለምሳሌ ማርያምና ዘካርያስ፣ ይቅርታ ምን አልሽኝ? ማርያምና ዘካርያስ መልአኩ ገብርኤል ጋር ሲገናኙ የነበረው ሁኔታ መልአኩ ገብርኤል ከሙሐመድ ጋር ሲገናኝ ከነበረው ሁኔታ ጋር የተለያየ ነው። ማርያምና ዘካርያስ ከመልአኩ ገብርኤል ጋር ከተገናኙ በኋላ አልፈሩም ነበረ፣ ልክ ሙሐመድ ከመልአኩ ጋር ከተገናኘ በኋላ እንደፈራው። እናም አምላክ የፍርሃትን መንፈስ አይሰጠንም።
Sister is asking the question, when Mary, peace be upon her, when she encountered with the angel and Zachariah,
አሃ እህቴ የጠየቀችው ጥያቄ ማርያም የአላህ ሰላም በእርሷ ላይ ይሁንና ከመልአክ ጋር ስትገናኝ፣ እንደዚሁም ዘካርያስ የአላህ ሰላም በእርሳቸውም ላይ ይሁንና ከመልአክ ጋር ሲገናኙ ፍርሃት አልተሰማቸውም ነበር ነው። የፍርሃት ስሜት ማደር ሐራም የሆነ ነገር አይደለም። የተሳሳተ ነገር እኮ አይደለም። ሰው እኮ ነው። ለእኔ normal የሆነ ነገር ነው። አንዳንዱ ይፈራል፣ አንዳንዱ አይፈራም። እዚህ ጋር ማወቅ ያለብን ለመጀመሪያ ጊዜ መልአኩ ሲገለጥላቸው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና በዘካርያና በማርያም መሃል ያለው ልዩነት ነው።
በመጀመሪያ እናታችን ማርያም ነቢይ አይደለችም። ትክክል ነኝ? አዎ።
All, Mother Mary was not a prophet.
Yes.
Correct? They give glad tidings and they go.
የብስራቱን ዜና አብስሯት ነው የሄደው። እዚህ ጋር መረዳት ያለብሽ አንድ መልእክተኛ ፍርሃት ስላደረበት ስህተት ነው ወይም ሌላኛው መልእክተኛ ስላልፈራ ትክክል ነው ማለት አለመሆኑን ነው። እያንዳንዱ መልእክተኛ የተለያየ ነው። ለምሳሌ ነቢዩ ሙሳ ፊት ለፊት አምላክን አናግረውት ነበረ። አብርሃም ግን አላናገረውም። ታዲያ ይህ አብርሃምን ያነሰ ነቢይ ያደርገዋል? ኢየሱስ ክርስቶስ አምላክን ፊት ለፊት አላናገረውም። ይህ እርሱን ከሌሎቹ ነቢያቶች ያነሰ ነቢይ ያደርገዋል? አያደርገውም። ቁርአን አብርሃም ወይም ኢብራሂም የፈጣሪ ወዳጅ ነው ይላል። ማዕረግ ነው። ይህ ማለት ሌሎቹ መልእክተኞች የፈጣሪ ጠላቶች ናቸው ማለት ነው? አይደለም። እነዚህ የሚሰጡ ማዕረጎች ናቸው። እያንዳንዱ ነቢይ በራሱ ልዩ ነው። ተፈጥሯዊ ያልሆነ ነገር ካደረገ ብቻ ነው የምንቃወመው። ትክክል ያልሆነ፣ ኃጢአት የሆነ ነገር ከፈጸመ ነው። መፍራት ደግሞ ኃጢአት አይደለም። ስለዚህ ለእኔ ይህ normal ነው። ዶክተር እንደመሆኔ፣ የተማረ ሰው እንደመሆኔ አንድ ሰው ቢፈራና ሌላ ሰው ባይፈራ ሰውየውን ዝቅም ከፍም አያደርገውም። ግን ከዛ በኋላ ያለውን ነው ማየት ያለብሽ። አሁን ከዛ በኋላ ማን ነው የበለጠ ደፋሩ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሊቀ መልአኩ ገብርኤል ጋር መገናኘታቸውን ቀጥለዋል። አንድም ሌላ ነቢይ የነቢዩ ሙሐመድን ያህል ከመልአኩ ገብርኤል ጋር የተገናኘ ነቢይ የለም። የምታውቂው ሌላ መልእክተኛ አለ? ዘካርያስ፣ መርየም የአላህ ሰላም በሁለቱም ላይ ይሁንና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ያህል ከመልአኩ ገብርኤል ጋር ተገናኝተዋል? አልተገናኙም። ስለዚህ ይህ ግንኙነት በአላህ ላይ የተመረኮዘ ግንኙነት ነው። ሊቀ መልአኩ ጅብሪል ራእዮችን ለነቢዩ ሙሐመድ እንዲሰጥ በልዩነት በአላህ የተመረጠ ነው። ለሌሎቹ ብዙ ጊዜ አልመጣም። ለነቢዩ ሙሐመድ ግን ብዙ ጊዜ መጥቷል። ስለዚህ ለእኔ ሙሉ ሕይወታቸውን ብትመለከቺ በእርግጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለበርካታ ጊዜ ያህል ተገናኝተውታል። በርካታ ጊዜ አናግሯቸዋል። ሐዲሱን ብታይ ከሌሎቹ መልእክተኞች የበለጠ ለበርካታ ጊዜ ያህል አግኝቷቸዋል። ለምን? ምክንያቱም የመጨረሻና የመደምደሚያው መልእክተኛ ስለሆኑ። ስለዚህ ለመጀመሪያ ጊዜ አንድ መልእክተኛ መልአክ አይቶ ቢፈራ normal ነው፣ ሰው ነውና ምንም ችግር የለውም። ለምን ትቃወሚያለሽ? ምንድን ነው ችግሩ? ኃጢአት ነው?
No, is it a sin? Is Tell us, no.
No, it's not a sin, but after the encounter, you should not have that extreme fear if it is from God.
አይ፣ ኃጢአት አይደለም። ከግንኙነቱ በኋላ የዚህ አይነቱ ከፍተኛ ፍርሃት ሊኖር አይገባም። ከአምላክ ከሆነ መልአኩ የመጣው ከአምላክ ዘንድ ከሆነ የመጣው መልአኩ መፍራት እንደሌለባቸው ሊያረጋግጥላቸው ይገባ ነበረ። ግን ምንም ችግር የለውም። ይህ የሚያሳየን ነቢዩ መሐመድ ሰው መሆናቸውን ነው። ሰዎች አምላክ ነው ብለው ሊያስቡት አይገባም። ያለበለዚያ እንደ ክርስቲያኖች ሰዎች ነቢዩ መሐመድ አምላክ ነው ብለው ያስባሉ። አንድ ሰው ቢፈራና በኋላ ቢያምን ምንም ችግር የለውም። እንደ እኔና እንደ አንቺ ሰው ነው። ሁሉም ነቢያቶች ሰው ናቸው። መፍራት አይገባውም የሚል ሁኔታ ካስቀመጥሽ ይህ የአንቺ ሁኔታ ነው እንጂ የአምላክ ሁኔታ አይደለም። ገባሽ? ስለዚህ ለእኔ አምላክ ከሆነ ልክ ነሽ። አምላክ ሊፈራ አይገባም። ይህ እርሱ አምላክ አለመሆኑን ያረጋግጣል። ለዛ ምክንያት ነው በከልማችን ውስጥ አሽሃዱ አላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመድን አብዱሁ ወረሱሉሁ የምንለው፣ የአላህ አገልጋይ ነው የምንለው። ስለዚህ እነዚህ ሁሉ ተግባሮችና ባህሪዎች የሚያሳዩት ሰው መሆናቸውን ነው። እንደውም ይሄ ሁሉም የአምላክ መልእክተኞች ሰው ስለመሆናቸውና አምላክ ስላለመሆናቸው ጥሩ ምሳሌ ነው።